አምስተኛ፣ በሁሉ ነገር ፊተኛ መሆኑ የተረጋገጠው ኢየሱስ በትንሣኤ ነው። በሁሉ ነገር ፊተኛ፣ ቀዳሚ፣ በኩር እንዲሆን የተረጋገጠው። ጥቅሱን እናውጣ። ቆላስይስ 1:18።
እርሱም የአካሉ ማለት የቤተ ክርስቲያን ራስ ነው። እርሱም በሁሉ ፊተኛ ይሆን ዘንድ መጀመሪያ ከሙታንም በኩር ነው።
እሱ ከሙታን የተነሳው፣ ከሙታን በኩር ሆኖ የተነሳበት ምክንያት በሁሉ ነገር ምን ይሆን ዘንድ ነው? ፊተኛ ይሆን ዘንድ ነው። ድገመው ንባቡን።
እርሱም የአካሉ ማለት የቤተ ክርስቲያን ራስ ነው። እርሱም በሁሉ ፊተኛ ይሆን ዘንድ መጀመሪያ ከሙታንም በኩር ነው።
ቀጥሎ።
እግዚአብሔር ሙላቱ ሁሉ በእርሱ እንዲኖር በእርሱም በኩል በመስቀሉ ደም ሰላም አድርጎ በምድር ወይም በሰማያት ያሉትን ሁሉ ለራሱ እንዲያስታርቅ ፈቅዷልና።
Wow! መጽሐፉ ምን ይላል? መጀመሪያ ላይ እርሱንና ቤተ ክርስቲያንን ያነሳቸዋል። እርሱ በሁሉ ነገር ፊተኛ ይሆን ዘንድ ከሙታንም በመነሳት ደግሞ ምን ሆነ? በኩር ሆነ። እንደምታውቁት የሞቱ ሰዎች ተነስተው ያውቃሉ፣ ግን በትንሣኤ አካል የተነሳ ማንም ሰው የለም። ለመጀመሪያ ጊዜ እስካሁንም በትንሣኤ አካል የተነሳ ወይንም ከሙታን በኩር ሆኖ በትንሣኤ አካል የተነሳ ማን ብቻ ነው? ጌታ ኢየሱስ ክርስቶስ ብቻ ነው። ኤልያስ አንድ ሰው አስነስቷል። ኤልሳ ሁለት ሰው አስነስቷል። ሐዋርያትም አስነስተዋል። ኢየሱስም አስነስቷል። ማንም ግን ከሙታን ወይንም በትንሣኤ አካል በኩር ሆኖ የተነሳ ማንም ሰው የለም። ማን ብቻ ነው እስካሁን ድረስ? ጌታችንና መድኃኒታችን ኢየሱስ ክርስቶስ ብቻ በትንሣኤ አካል ከሙታን በክብር ተነሳ። ለምን ሲባል ኢየሱስ ምን መሆኑን ማረጋገጫ በሁሉም ነገር ምን ቀዳሚ ፊተኛ ይሆን ዘንድ። ስለዚህ በመንፈሳዊ ጉዳይ በየትኛውም ጉዳያችን በሰማይም እግዚአብሔር በምድርም እኛ ቀዳሚ ያደረግነው ማንን ነው? ኢየሱስ ክርስቶስን። ኢየሱስ ከሙታን በመነሳቱ አንድ ነገር ተረጋግጧል። በሰው ልጆች ታሪክ ውስጥ ቀዳሚህ እሱ ካልሆነ ተበልተሃል። አትጠራጠር፣ ፊት ለፊት ጥፋት ነው ያለው። ቀዳሚህ ኢየሱስ ካልሆነ፣ እውቀትህ ከሆነች የቀደመች፣ ተበላህ ወንድሜ። የሆነ ሰዓት አለ እውቀቴ አድኝኝ አትርፊኝ ብትላት እውቀት የምትከዳህ ጊዜ። ከሁሉ በፊት ፊተኛው ቀዳሚ ኢየሱስ ካልሆነ፣ ሀብት ቢኖርህ የሆነች ቦታ አለች ብርህ ብጠራት የማትመጣበት። ነግሬያቸዋለሁ። ቻይና ውስጥ ያን ሁሉ ሚሊዮን ብር አከማችታ ሀብታም ብሯን መጣ ያጣች ሴትዮ ታመመች። ሐኪም የምትሞቺው በዚህ ጊዜ ነው፣ ካንሰሩ እንደዚህ ሆኗል እና በቅርብ ምናምን ቪዲዮ አለ። ሻንጣ ይዛ መታ ብሩን በቃ ለመዳን እኮ ነው። በቃ ይሄን ሁሉ እንዴትም ብላችሁ አድኑኝ። አይሆንም። ያው ቀኑን መጠበቅ ነው ያለብሽ። ሆስፒታሉ ሙሉ ኮሪደሩ ይሄ የቻይና ብር፣ ሴትዮዋ በንዴት በቃ በተስፋ መቁረጥ በብስጭት እንደማትድን ስታውቅ ሻንጣውን ታርከፈክፈዋለች አልኩ። ያን ብር እንግዲህ ባንክ ያለው ብሯ ስንት እንደሆነ አላውቅም። እዛ ግን የተበተነው ብር ተው፣ እኛ ሀገር ቢመጣ ሀገር ያቀናል። ምንድን ነው እቺ ሴትዮ እንደዚህ ሆነችው ሲባል ፊተኛ ይሆን ዘንድ ኢየሱስን ካላረግ፣ ቀዳሚ ይሆን ዘንድ ካላደረግ፣ መጨረሻ የሆነ ሰዓት ላይ አለ ሻንጣ ሙሉ ብር ስትጠራው የማይመጣበት ጊዜ፣ የማይደርስበት ጊዜ። የእግዚአብሔር ፕሮግራም ሰዎች ብልሆቹ ነው፣ ብልጦቹ ነው። ትርጉም ያለው ህይወት ኖረ፣ ትርጉም ያለው ፍጻሜ ለመጨረስ፣ ትርጉም ያለው ኑሮ ኖረ፣ ትርጉም ያለው ሞት ለመሞት እንዳትቀድም፣ ያንተን እውቀት እንዳታስቀድም፣ ብርህን እንዳታስቀድም፣ ታዋቂነትን የሆነ ነገር እንዳታስቀድም፣ just ውረድ፣ ዝቅ በል። ኢየሱስ በሁሉ ነገር ቀዳሚ ይሁን። በሁሉ ነገር church ስትመጣ መድረክ ጋር ስትይዝ ምንድን ነው የሚሰማህ? ቀዳሚነት ነው ወይስ ይታያሃል ቀዳሚው? እንዴት ነው የምታስበው? እንዴት ነው የምታስበው? መድረክ ስትይዝ፣ መድረክ ላይ ስትወጣ ህዝቡን ስታይ ምን አይነት ስሜት ይሰማሃል? የቀዳሚነት ስሜት ይሰማ። ተበላ ተበላ። በሁሉ ነገር ፊተኛ፣ ቀዳሚ፣ በኩር፣ ሚታይ፣ ነጋሽ ቀዳሚው ኢየሱስ ብቻ ነው። እግዚአብሔር ማንም ሰው ልጁን እንዲቀድመው አይፈቅድም። ማንም ሰው ከፊት እንዲሆን አይፈቀድለትም። እግዚአብሔር ቀናተኛ አምላክ ነው። ልጁን የሚቀድም ነገር፣ ከልጁ በፊት የሚፈጥን ነገር፣ ከልጁ በፊት በሕይወታችሁ የምታስቀድሙት የሚሄድ ነገር ካለ አይሆንም። ኢየሱስ በግልጽ ነግሯል። ከእኔ ይልቅ እናቱን አባቱን፣ እንግዲህ ሰው እንግዲህ እናቴ በእናቴ ነው የሚለው፣ አይደል? እንደዛ እኮ ነው ሰው እናቴ እናት ሀገር ካልከው ሰው ለምን እንደሆነ አያውቅም። እከከከከ ነው የሚለው። እናት ካልክ በቃ አለቀ። ጴንጤን እንኳን ለመሸወድ እናት church ነው የምትለው። Mother church ስትለው ፍቅሯ ይመጣበታል። ገብቶሃል? ኢየሱስ ግን እናትን፣ ወንድሙን፣ አባቱን፣ አንዳንዱ ደግሞ ልጄ የማህፀኔ ፍሬ የጡቴ ውጤት ምናምን ልጁንም ባይሆን ልጁን እንኳን ሳይቀር ከኔ ይልቅ የሚወድ ማንም ቢኖር ለእኔ ሊሆን አይገባውም ብሎ ነገር የለም። አንድ የወለድሽውን ከማህፀን ያወጣሽ አንድ ልጅ ቢኖርሽ ጡት አጥብተሽ ሳስተሽ ያሳደግሽው ቢኖር ከኢየሱስ ይልቅ ስታፈቅሪው አንቺ ለኢየሱስ ልትሆኚ አይገባም። ኢየሱስ ከሙታን ተነስቷል። የተነሳው ምክንያት በሁሉ ነገር በሕይወታችሁ ምን እንዲሆን ቀዳሚ ሰማይ እንደሆነ አስቀድሞታል። እግዚአብሔር እንደሆነ አንግሶታል። አፍ አውጥቶ እግዚአብሔር ራሱ እንደዚህ አለ፣ እኔ ግን ንጉሴን በተቀደሰ ተራራ ላይ ሾምኩት። ያን ያለው ሰው አይደለም። ያን ያለው ዳዊት አይደለም። መጽሐፉ እንደሚናገር እግዚአብሔር ስለ ልጁ የተናገረው። ዓለም ባይቀበለው፣ ዓለም ንጉሥ አይደለህም ቢለው፣ ዓለም ጌታ አይደለህም ቢለው፣ ዓለም ስፍራ ባይሰጠው፣ አምላክ የኢየሱስ አባት እንደሆነው ጨርሷል። መንጫጫት ይቻላል፣ መጮህ ይቻላል። United Nation የሆነ ነገር ነገስታት ብሎ ንጉስ ብሎ ነገር የለም። ሰው የራሱ ንጉስ ነው። ሰው የራሱ ቀዳሚ ነው። ሰው የራሱ በኩር ነው። ሰው የራሱ ጌታ ነው። አዎ። መሲሁ በዚህ ዓለም ላይ ቀዳሚ ባልሆነበት ነገር ላይ ሰልጥን፣ ምጠቅ፣ ምን በል፣ በቅጽበት ይሆናል ጥፋት፣ በቅጽበት ይሆናል ውድቀት፣ በቅጽበት ይሆናል ግራ መጋባት። ዓለም ለምን ግራ ገባት? ቴክኖሎጂው ሰማይ ወጣ፣ ቴክኖሎጂው ማይፈታው ችግር መጣ። ዓለም ሰማይ መጠቀች። ሀብታሞች ሀብታቸውን አከማቹ፣ የማይሞቱ መሰላቸው። በድንገት ጥፋት መጣባቸው። ለምን ሲባል ዓለም የእግዚአብሔርን ልጅ ፊተኛ አላደረገችው። ስለዚህ ከዚች ዓለም መማር ነው። ሀብታቸውን ይዘው መኖር አልቻሉም። እውቀታቸውን ይዘው መኖር አልቻሉም። አንድም ቀን ደስ ሳይላቸው በሀብታቸው ደስታን ሊያገኟት ፈልገው፣ ነገር ግን እድሜያቸው አጠረ። ያለ እግዚአብሔር ቀደሙ፣ ተበሉ፣ ተበሉ። በዚህ ዓለም ላይ በላተኛው የት ጋር ቆሞ እንደሚጠብቅ በማታውቅበት ሁኔታ እረኛው ከኋላ አንተ ከፊት ጥሩ አይደለም፣ ጥሩ አይደለም። በጎቼ ይከተሉኛል ነው ያለው። እኔ ፊት ለፊት ነኝ ነው ያለው። በጎቼ ይቀድሙኛል አላለም። እሱ በሁሉ ምን ይሆን ዘንድ? ቀዳሚ ይሆን ዘንድ። ከምን ተነስቷል? ከሙታን ተነስቷል። ወገኖቼ ኢየሱስ ከሙታን ተነስቷል ማለት በትንሣኤ ውስጥ ያለው አንዱ ኃይል በሰው ልጆች ሁሉ ላይ በማናቸውም የኛ ጉዳይ ላይ አመንም አላመንም እግዚአብሔር እንደሆነ በተቀደሰው ተራራ በእኔ ላይ በተቀደሰው ተራራ በአንተ በአንቺ ላይ ንጉሱን ሾሞታል። ንጉሱን ሾሞታል። እኔ ግን በተቀደሰው ተራራዬ ላይ ቅድስት ቤተ ክርስቲያን ማለት ንጉሴን ሾምኩት። ዓለምስ ኧረ አናውቀው ማለች። አይሁድስ የእኛ ንጉስ አይደለም አሉ። እግዚአብሔርስ ንጉሴ እሱ ነው አለ። የተገለጠለት ዓይንሳ ምንም ሕፃን ቢሆን ሆሳና በአርያም ለዳዊት ልጅ ብሎ ዘመረ። ሕፃን መሆን ችግር የለውም። መገለጥ እንዲመጣ ነው የሚፈለገው። በተዋረደ ሁኔታ መጥቷል። ድሮም ለሕፃን ልጅ በሚመች ሁኔታ ሲመጣ ሕፃን ነው ሊያጅበው የሚችል። አዋቂዎች ያውና ምንድን ነው ንጉስ ከሆነ በነጭ ፈረስ ላይ ጋማ ባለው ፈረስ ላይ ምንድን ነው እየኮረኮረው አይመጣም ወይ እግሩን እንዲህ ያስነሳ ፈረሱ ምናምን ንጉስ ከሆነ ምንድን ነው ይሄ ውርደት? አሰደበን እንጂ ጭራሽ የአይሁድ ንጉስ ምን ላይ ውርንጭላ ላይ ተቀምጦ ከውርንጭላዋ እግር ይልቅ የአንድ እስራኤል እግር መሬት ይደርሳል። ስለዚህ በአራት እግር ሳይሆን በስድስት እግር አህያይቱ ላይ ኢየሱስ ቁጭ ብሎ ስድስት እግር በለው ኢየሱስም እግር ውርደት በጣም በጣም shameful የሆነ፣ በጣም ዝቅ ባለ መንገድ እነሆ ንጉስሽ የዋህ እና ትሁት ሆኖ በአህያና በውርንጭላዋ ላይ ተቀምጦ ይመጣል። አዩና ይሄ እኛን ማሰደብ ነው አሉ። የአይሁድ ንጉስ ተብሎ እንደዚህ አይነት አመጣጥ፣ እንደዚህ አይነት አመጣጥ፣ ከዚህ በላይ ስድብ የለም፣ ከዚህ በላይ ውርደት የለም። እኛ ንጉስ የምናውቀው ነጭ ፈረስ ላይ እየኮረኮረ ሰረገላ አስከትሎ ሻለቃ፣ ሶስተኛ ቀስተኛ አዘጋጅቶ ነው። እንዲህ አይነት አህያ ላይ ቁጭ ብሎ የአይሁድ ንጉስ ተብሎ ይመጣል። በቃ አበዱ። እንዲህ ተቀምጦ ይመጣል ወይ? እኛ ነገስታት እንዴት እንደሚገቡ እናውቃለን። ይሄ ለኛ ውርደት ነው፣ ይሄ ለኛ ስድብ ነው። ነገር ግን ንጉስ ነው። እግዚአብሔር ምን አለ? ይሄው ነው ንጉሱ። እኔ ይህንን ንጉስ ሾሜዋለሁ በተቀደሰ ተራራዬ ላይ። ስለዚህ እንዲህ ለሕፃናት በሚመች በትንሽ ነገር ላይ ስትመጣ፣ ልጆች በሚጫወቱበት ሁኔታ ስትመጣ ልጅ ነው ተከትሎ በቃ ጀምሩ ልጆች ሆሳና በሉ። ንጉስ ወታደር አስከትሎ ጄኔራሎቹን፣ መሳፍንቱን፣ መኳንንቱን፣ ነገስታቱን በሌሎች ፈረሶች እየተከተሉ የሚመጣ፣ ይሄ በአህያ ላይ ደቀ መዛሙርቱ በባዶ እግር። እንዲህ አይነት ንጉስ እንዴት ነው ወገኖች? ወደድንም ጠላንም እግዚአብሔር ከሚያውቁ ግንበኞቹ የናቁት የማዕዘን ራስ ድንጋይ እንዲሆን ለተገለጠላቸው ሕፃናት ይህ የነገስታት ንጉስ የጌቶች ጌታ ነው። የምድር ነገስታት የሚሾም የሚሽር እሱ ነው። ይሾማቸዋል፣ እፍ ሲልባቸው ከስፍራቸው ይታጣሉ። ማን? ይህ በአህያ ላይ ተቀመጠው። ይህን እንድትል ምክንያቱ ይህንን እንድንል ድፍረት የሰጠን በአህያ መምጣቱ ሳይሆን በክብር መነሳቱ። ይህ በአህያ የመጣው እዛው ቀርቶ ቢሆን መሳቂያ መሳለቂያ ነው የምንሆነው። የክርስቲያኖች እኮ አምላክ አንድ ጊዜ በአህያ ላይ ቁጭ ብሎ እዛው ቀረ። እነሱ ደግሞ ይኸው እንደዚህ ሜዳ ላይ ቀሩ፣ አየር ላይ ቀሩ። በዚህ በውርደት የመጣ ንጉስ ሕፃናት ብቻ በዘመሩለት ኧረ ዝም አሰኛቸው ተንጫጩ የተባለለት ንጉስ በሁሉ ነገር ፊተኛ፣ በሁሉ ነገር በኩር፣ በሁሉ ነገር ቀዳሚ መሆኑ የተረጋገጠው በእርሱ ትንሣኤ ነው። ጌታ ከሙታን ተነስቷል። ስለዚህ በአህያ ላይ ቁጭ ብሎ ስታዩት በአይሁድ ዓይን አትዩት፣ በሕፃናቶቹ መገለጥ እዩ። ይህ በአህያ ላይ የተቀመጠው እነሆ የዳዊት ልጅ ነው። ሆሳዕና ሆሳዕና ለዳዊት ልጅ። That means ሆሳዕና ማለት ጭራሽ መገለጥ መጥቶላቸዋል። አሁን አድን፣ አሁን አድን ማለት ነው። አሁን አድን፣ አሁን አድን አሉት። አዳኙ፣ ታዳጊው፣ ንጉሱ፣ የእስራኤል ተስፋ፣ የቤተ ክርስቲያን ራስ አንተ ነህ አሉት ሕፃናቱ። መገለጥ ይሏል ይሄ። ዓለም ግን እስካሁን ኢየሱስ ሞቶም ተነስቶ፣ ኢየሱስ ታምራቱ ድንቁን ሁሉ ሰርቶ፣ ዓለም ግን በትልቅ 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 ሰው ሆኖ ምን ይላል? እናንተ አምላክ ሰው ነው፣ ይበላል፣ ይደክመዋል፣ ደግሞ ተኛ ይላል እኮ መጽሐፍ ላይ። እናንተ አምላክ የሚተኛ አምላክ። የሕፃናቱ መገለጥ ካልመጣልህ በዛን ዘመን እንደነበሩት ቀሳውስት ማላገጥህ የሚጠበቅ ነው። በአህያ ላይ ተቀምጦ የመጣው ምስኪን እግዚአብሔር በቅዱሱ ተራራ የሾመው ንጉሥ እንደሆነ ለማወቅ መገለጥ ይጠይቃል። መገለጥ ይጠይቃል።